السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى አጭር አርዕስት ምን ትላለች? ከረመዳን በኋላ ሕይወታችን ከረመዳን በኋላ ምን ይምሰል? እንደሚታወቀው እንደተለመደው አላሁ ስብሓነሁ ወተዓላ ይህን የእዝነት ወር ረመዳንን ካመጣልን በኋላ ብዙዎች ዲን ላይ መዝለቅ ይፈልጋሉ። መልሰው ግን ምን ይሆናሉ? ሲወጡ ከረመዳን በፊት ጥለዋቸው ወደ መጧቸው ጓደኛዎች፣ ትተውት ወደ ነበረው ልምድ ይመለሳሉ ማለት ነው። ስለዚህ እስቲ ጥቂት ነጥቦች ሕይወታችንን ሙሉ እንቀይረውና ልክ ረመዳን ላይ እንደኖር ነው መኖር እንችል ዘንድ ላስታውሳችሁ ማለት ነው። ስለዚህ አርዕስቴን ሕይወት ከረመዳን በኋላ ምን ይምሰል ብየዋለሁ። አንደኛ ነጥብ፣ እኛ እኮ ማለት ለአላሁ ስብሓነሁ ወተዓላ ቃል የገባ ነው በረመዳን ወር ብቻ እሱን ለማምለክ አይደለም። ይህንን ይህ አንቀጽ ያስታውሰናል። ለነቢዩ ሰለላሁ ዐለይሂ ወሰለም ቁል አላቸው፣ እኛንም ይመለከተናል። ምን ሲል?
قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
በል ያ ነቢዩና ሰለላሁ ዐለይሂ ወሰለም ምን ይበሉ? إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ በጠቅላላ፣ ይኸው ሕይወቴ ራሱ፣ ومماتي ሞቴም በጠቅላላ ልክ እንደዚሁ ለማን ነው ሊሆን የሚገባው? لله رب العالمين ለአላህ ለዓለማቱ ጌታ ነው። لا شريك له ለእሱም ደግሞ ተጋሪ የለውም። ይኸው እንግዲህ ምን ልባልን ማለት ነው? ቃል ገብተናል። ምን ለማድረግ? إياك نعبد وإياك نستعين፣ አንተም ብቻ ነው ምናመልከው። እስከ መቼ? ሕይወታችንን ሙሉ ሞታችንንም ጭምር፣ ስግደታችን፣ እርዳችን፣ ሁሉ የህይወት ተግባራችን ምን ውስጥ ነው መግባት ያለበት ማለት ነው? ለአላሁ ስብሓነሁ ወተዓላ በቀንም በሌሊትም መላኢካዎች እየተተካኩ ስራችንን ይዘው እየሄዱ የሚመጡ፣ እንደገና ደግሞ አሁን የሚመዘግቡ፣ ስራችንን ይዘው ወደ አላህ ከፍ የሚሉ መላኢካዎች ስላሉ ገና ስራው አላለቀም። እኛ ጌታችንን እስክንሞት ድረስ ነው ልናመልከው የሚገባው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ደግሞ ማን መጣ? አቢ አምር የተባለ ሶሃባ መጣ። ሱፊያን ኢብን አብድላህ፣ ሱፊያን ኢብን አብድላህ ረዲየላሁ አንህ ቃል፣ ሱፊያን ኢብን አብድላህ የተባለው አላህ መልካም ስራውን ይውደድለትና ታላቅ ሶሃባ እንዲህ አለ። قلت አልኩኝ አለ፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ قل لي في الإسلام እስቲ ንገሩኝ በእስልምና ውስጥ፣ قولا ንግግርን፣ لا أسأل ማንንም የማልጠይቀው፣ عنه ስለዛ ነገር፣ أحدا አንድንም፣ غيرك ካንቱ ውጭ የማልጠይቀው እስልምና ውስጥ ያለን ነገር ወይንም ያለን ቃል እስቲ ንገሩኝ፣ እርሶን ብቻ የምጠይቀው። قال ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉት፣ قل በል፣ آمنت بالله ثم استقم በአላህ አምኛለሁ በልና ቀጥ በል አሉት። ስለዚህ ከኛ የሚጠበቀው የአላህ ባሪያዎች ሆይ በአላህ አምነናል ያልነው መቼ ነው? ለረመዳን እኮ አይደለም። በቃ እስልምናን ተቀብለናል እንደ ሃይማኖት፣ رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ካልን ትርጉሙ ምንድን ነው? በአላህ ጌትነት፣ በእስልምና ሃይማኖትነት፣ በነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ወድጃለሁ ካልን በኋላ የሚገባን ምንድን ነው? ቀጥ ልንል ማለት ነው። እኛ እኮ ነቢዩን የምንወደው ረመዳን ሲደርስ ብቻ አይደለም። ሕይወታችንን ሙሉ እሳቸውን እንወዳቸዋለን። ጌታችንንም አላህ ልክ እንደዚሁ እስልምናን እስከተቀበልን ድረስ እውነተኛ ጌታችን ነው፣ አምላካችን ነው፣ ለእሱ ስምና ባህሪያት አሉት ብለን ወደን ሳናቋርጥ እስከ ሞት እስትንፋሳችን ድረስ ልንገዛ ግድ ይለናል ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት ማለት ነው ለሶሐቢዩ? قل በል፣ آمنت بالله በአላህ አምኛለሁ በል፣ ثم استقم ቀጥ በል አሉት። ልብ በሉ፣ አላህ የረመዳንም የሸዋልም ጌታ ነው። በእስልምና በዓመት ውስጥ እንደሚታወቀው 12 ወሮች አሉ። ከ12ቱ ወር በአንድ ወሩ ላይ ጾምን፣ ረመዳንን ማለት ነው። አላህ በእዝነቱ ምን አደረገልን ማለት ነው? ይህንን ጾም بعشر أمثالها በ10 ደረጃ አድርጎ ስለሆነ ምን የሚያደርገው አባዝቶ የሚቀበለን አበዛልን ማለት ነው። የአላህ መልእክተኛ ደግሞ ምን አሉ? ረመዳንን የጾመ ከሸዋል 6 ቀንን ከዛም ያስከተለበት አሉ፣ ዓመቱን ሙሉ እንደ ጾመ ይቆጠርለታል አሉ።
ስለዚህ አሁንም ምን ቀጠለ ማለት ነው? ከረመዳንም ውጭ ጾም ቀጠለ። ይኸው ኢባዳ አምልኮ ቀጠለ። እኛም ልንቀጥል ይገባናል እዝነቱን ከፈለግን። ልብ በሉ፣ ረመዳንን በምን ወሰደልን አላህ? 10ሩን ወር እንደ ጾምን፣ ሸዋል ስድስቷን ስንጾም ደግሞ ምን አደረገ? 2 ወር እንደ ጾምን አድርጎ አመቱን ሙሉ እንደ ጾመ ይቆጠርለታል ተባለ። እንደገና ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? በወር ውስጥ 3 ቀን 13ኛው፣ 14ኛውና 15ኛውን በእስልምና ጨረቃ አቆጣጠር ምን ያደረገ የጾማቸው ወሩን ሙሉ እንደ ጾመ ይቆጠርለታል አሉ። ስለዚህ ቅድም ወዳልነው ስንመለስ ቁል ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ህይወቴ በጠቅላላ ይኸው ህይወታችንን በጠቅላላ እሱን እስከተገዛን ድረስ እሱን በችሮታው ሊመነዳን ቃል ገብቶልናል ማለት ነው። እኛ ቃላችንን እስካላፈረስን ድረስ ቃላችንን አናፍርስ። ውዱ ነቢይ ሰለላሁ ዐለይሂ ወሰለም ብዙ መከራ ደረሰባቸው። ጌታችን አላሁ ስብሓነሁ ወተዓላ
ولقد نعلم أنك يضيق صدرك بما يقولون فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين.
እኛ እኮ እናውቃለን እነሱ በሚናገሩህ ማን ሙሽሪኮች በሚናገሩህ ልብህ እንደምትጠብ እንደምትከፋ እናውቃለን። ከአጥሪዎች አላህን ከማመስገን ጋር ከሚያጠሩት ሁን፣ ከሰጋጆቹም ጋር ሁን። ፈሰቢህ ቢሐምድ ረቢከ ጌታህን ከማጥራት ጋር አመስግነው። ወኩን ሁን ሚነ ሳጂዲን ከሰጋጆች ሁን። ዋዕቡድ ረበከ ጌታህንም አምልከው ተገዛው። ሐታ የእትየከል የቂን እውነተኛው ሞት እስኪመጣህ ድረስ ተገዛው አላቸው። ኢምቲሳለን ሊአምሪላህ ያላህን ትእዛዝ ያላህን ቃል ተግባራዊ በማድረግ እሳቸው የዕለተ ሞት እስትንፋሳቸው እስክትወጣ ድረስ ሲያማቸው ቁጭ ብለው እየሰገዱ፣ ሲሻላቸው ቆመው እየሰገዱ፣ ሌሊት ተነስተው እግራቸው አብጦ እስኪፈነዳ ድረስ እየሰገዱ የመጨረሻ ንግግራቸውን ከዚህ ዱንያ ላይ እሱን እያመለኩ ሞቱ ማለት ነው። ጥርሳቸውን ፋቁ። እጃቸው ምን እያደረጉ ነበር? ከጥርስ መፋቁ በፊት ማለት ነው። ትኩሳት ኃይለኛ ነበረው። እጃቸውን ውሃ ውስጥ እየነከሩ ፊታቸውን በውሃ እያራሱ ለሞት ስካር አለው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ከሞት ስካር ይጠብቀን። ከዛ በመፋቂያ ጥርሳቸውን ፋቁ። ከዛም ምን አደረጉ? አላሁመ ፊ ረፊቂል አዕላ፣ አላህ ሆይ ከላይኛዎቹ ከፊርደውስ አልአዕላ ከጀነት አልፊርደውስ ባለቤቶች አድርገን ብለው ከእጃቸው ላይ መፋቂያዋ ወደቀች። ፈሰለዋቱላሂ ዐለይሂ ወሰላሙ። አላህ ምን አለ?
يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون.
እናንተ ያመናችሁ ሰዎች ሆይ اركعوا በሰላታችሁ ውስጥ አጎንብሱ፣ ሩኩ አድርጉ ማለት ነው። واسجدوا በግንባራችሁም ተደፉ፣ واعبدوا ربكم ጌታችሁንም አምልኩት፣ ጌታችሁንም ተገዙት፣ وافعلوا الخير በጎንም ነገር ስሩ። ይኸው በጎ ነገር ረመዳን ላይ ብቻ አላለም፣ አልቆመም። ረመዳን መልካም ነገሮች በብዛት የሚሰሩበት ማለት እንጂ وافعلوا الخير ማለት በኸይር ስራችሁ ቀጥሉ፣ በመልካም ስራችሁ ምን አድርጉ ቀጥሉበት፣ በጎን ነገርም ስሩ። ምን ከፈለጋችሁ لعلكم تفلحون ልትድኑ ይከጀልላችኋልና አለ። ሌላ ነጥብ ታላቁ ሰው አስዲቁል አክበር አቡበክር ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ አንዳንድ ሶሃባዎች ግራ ተጋቡ። ዑመርን ይመስል ዑመርማ ምን አለ? ሙሐመድ ሞቷል የሚል ሰው ካለ አንገቱን በሰይፍ ነው ምቀላው እስኪል ድረስ ማለት ነው። አቡበክር መጣና ምን አለ? ያ ታላቅ ሰው በዛ በቁርጥ ሰዓት ምርጥ የሆነችን ታላቅ ንግግር ተናገረ። ያንን ፊትና ማብረድ የቻለ ማለት ነው። ምን ሲል? ሙሐመድን ሲያመልክ የነበረ ካለ በእርግጥ ሙሐመድ ሞቷል አለ። አላህን የሚያመልክ ካለ ግን አላሁ ሐዩን ላ የሞት፣ አላህ ሕያው ነው መቼም የማይሞት አለ። ዳኢም ነው ማለት ነው። ስለዚህ ከዚህ ምን እንይዛለን? ረመዳንን የሚያመልክ ካለ የዚህ ዓመት ረመዳን በእርግጥ አልቋል። አላህን የሚያመልክ ካለስ አላህ የሸዋልም የዙልሂጃም የሚቀጥለውም ዓመት ረመዳን ጌታ ነው። የማይሞተውን አንድ አላህ በማምለክ ላይ ምን እናደርግ ማለት ነው? እንበራታ። ሌላ ነጥብ መስጂድን ማን ያሳምር? ምክንያቱም ዛሬ መስጂድ ሲባል በአሉሚኒየም መሰራቱ፣ ጅብሰም መኖሩ፣ ማሳመሩ፣ በጌጥ ማሳመሩ እንጂ በእውነተኛ አላህ በፈለገው ስራ ማሳመር ላይ አብዛኛዎቻችን አልገባንም፣ አላህ ካዘነላቸው ውጭ። አላህ ምን አለ?
إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله. من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين.
የአላህን መስጂዶች የሚሰራው የሚያሳምረው በአላህና በመጨረሻው ቀን ያመነ፣ ይሄው ኢማን ያስፈልጋል። ሰላትን በደንቡ የሰገደ፣ ለወንድ ልጅ ደግሞ በጀማዓ አላህ ቤት ውስጥ ነው የሚሰገደው። ግዴታ ምጽዋትንም የሰጠ፣ ዘካን የሰጠ ማለት ነው። ከአላህም ሌላ ማንንም ያልፈራ ሰው ብቻ ነው። እነዚያም ከተመሩት ጭምር መሆናቸው ተረጋገጠ አለ። ሌላው በጧትም በማታም አላህን እንድናመልከው እራሱ እንዲህ ሲል ይነግረናል። የት? እሱ ቤት መስጂድ ላይ እንጂ ረመዳን ላይ ብቻ አይደለም መስጂድ እንድንገባ የታዘዝ ነው። አላህ ምን አለ?
في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال.
አላህ እንድትከበርና ስሙ በውስጧ እንዲወሳ ባዘዘው ቤቶች ውስጥ አውድሱት። የት ናት እሷም? መስጂድ የአላህ ቤቶች ናቸው። በውስጧም በጧትና በማታ ለእርሱ ያጠራሉ አለ። እነማን ናቸው የሚያጠሩት? ይሄ ውድ ባሪያዎቹ፣ የአላህ መልካም ባሪያዎች አላህን በረመዳን ብቻ ሳይሆን በጧትም በማታም አላህ ራሱ ምን ሲል ያዘዘው? በውስጧ ስሙ እንዲወሳ ባዘዘው ቤቶች ውስጥ በመስጂድ ውስጥ ማለት ነው። ዲንን ይማማራሉ፣ ኢልም ይማማራሉ፣ ቁርአን ይቀራሉ፣ ሐዲት ያስተላልፋሉ። ኸይር ሁሉ የት ይደረጋል ማለት ነው? ታላቁ ኸይር ደግሞ ከሸሃደተይን ቀጥሎ ምንድን ነው? አሰላት። ሌላ ነጥብ፣ ፈጅር ሰላትን በጀማ በወቅቱ አለመስገድ ያለው አደጋ ምንድን ነው? መቼም ይሄን ሸሪዓ የሚያውቁት ሸሪዓውን የተሸከሙት ዑለማዎች ናቸው። ሼህ ፈውዛን ሐፊዘሁላሁ ተዓላ ሳውዲ ውስጥ የሚኖሩ እንግዲህ ታላቅ ዑለማ ናቸው። ተጠየቁ። አንድ አባት ምን አለ? ልጄን አንድ ሰው ጠየቀኝ እንድድርለት፣ ግን ያ ሰው ፈጅር ሰላትን ግን ቤቱ ጀማዓ ሳይመጣ መስጂድ ላይ ፀሐይ ከወጣ በኋላና ፈጅር ሰላትን እንደሚሰግዳት አወቅኩኝ፣ ምን ላድርግ ሲል ጠየቃቸው። ሸህ ፈውዛንም ምን አሉት? እንዳትድረው አሉት። ተውበት አድርጎ፣ ይኸው ተውበት ይፈልጋል ነገሩ ራሱ፣ ተውበት አድርጎ ከሙስሊሞች ጋር በጀማዓ መጥቶ እስካልሰገዳት ድረስ ልጅህን እንዳትድረው። ተውበት አድርጎ ጀማዓ መጥቶ ግን መስገድ ከጀመረ አላህ የባሪያዎቹን ተውበት ተቀባይ ነው። ያኔ ብትድረው ችግር የለውም አሉት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስንትና ስንት ወጣት ናቸው ቤት ውስጥ ምን የሚያደርጉ ማለት ነው? ቤት ውስጥ ምን የሚያደርጉ እንቅልፋቸውን ተኝተው ጠዋት ከነጋ በኋላ ፀሐይ ከወጣ በኋላ እየተደናበሩ የሚሰግዱ ማለት ነው። ይሄ ከባድ ወንጀል ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ ፈጅር ሰላት የተናገሩትን አንድ ነገር ብቻ ልንገራችሁ የአላህ ባሪያዎች ሆይ። ያው ዛሬ ሰው ዱንያ በጣም ተጠምዷል፣ ይፈልጋታል። እሷ ግን ለፈለጋት አትመጣም፣ ጭራሽ ታሳደዋለች እንጂ ማለት ነው። ስንቶች አሉ ይለፋሉ፣ አያገኙትም። አላህ ካብቃቃ ውጭ ሚብቃቃ ስለሌለ ማለት ነው። ውዱ ሰው ሰለዋቱላሂ ዐለይሂ ወሰላሙ ምን አሉ? የፈጅር ሱናዋ ማለት ነው። ከፈጅር በፊት የምትሰገድ ረካዕተይን አለች፣ ሱና ማለት ነው። ኸይሩ ሚነ ዱንያ ወማ ፊሃ አሉ። ዱንያና ውስጧ ከያዘችው በላጭ ናት አሉ። ስለ ፈርዱ አላወሩም፣ ስለ ሱናው ነው ያወሩት። ስለዚህ ወንድሞቼ ሆይ እባካችሁ አላህን እንፍራ። ሌላ ነጥብ ማንሳት መፈልገው ጫት የምትቅሙ ወንድምና እህቶቼ ሆይ አላህን ፍሩ። ይሄን ያህል ሲላገጥባችሁ እንዴት ነው ማታውቁት? ሙድ መያዝ የምትሉት ነገር አለ አይደል? ከተማው ላይ ተሾፈብን እኮ እገሌ እኮ እገሌ ላይ ሙድ ያዘበት ትላላችሁ። በአንድ መንገድ ሳልፍ ምን አየው? በርጮሎጂስቶች ጫት ቤት ቁጥር 2 ይላል። በርጮሎጂስት ማለት ላብራራላችሁ መጀመሪያ በርጮሎጂስትን ከማምጣቴ በፊት ለምሳሌ ባዮሎጂ ትምህርት በጣም ጎበዝ የሆነ ሰው ምን ይባላል?
ተመርቆ ምናምን ሲጨርስ biologist ይባላል። የአይምሮ ሕክምና ደግሞ ምን ይባላሉ ሐኪሞቹ? Psychologist ይባላሉ። ጫት ሻጮቹ ይህን ያህል ሽንታቸውን እስኪሸኑባችሁ ድረስ ምን ሆናችሁ ነው? ወላሂ እንደ ጫት እኮ ሙስሊምንም ኢትዮጵያንም ያወደመ የለም። በርጮሎጂስት ቁጥር 2 ጫት ቤት የሐረር የተለያዩ ጫቶች አሉን ሲሏችሁ እየተነዳችሁ ትሄዳላችሁ። አላህን አትፈሩ? ይሄን ያህል የሰው ማሾፊያ የሰው ማላገጫ ልትሆኑ ነው እንዴ የተፈጠራችሁት? አረ ወንድሞቼ ንቁ፣ ግድ የላችሁም ንቁ። አራድነት ማለት ነገ ሂሳብ አለብኝ ብሎ ዛሬ ሂሳቡን ሰርቶ ወንጀሉን ማስማር መልካሞችን ማብዛት ነው። ይህ ሁሉም ሆኖ ማለት ነው። ታላቁ ሰው ምን አሉ? የሞት አፋፍ ላይ ሆነው ቅድም ተናግሬዋለሁ፣ ለሞት ስካር አለው አሉ። ወንድሜ ሆይ ትችለዋለህ። ዛሬ እኮ ሰዎች መጠጥ ጠጥተው እንኳን እግራቸውን መቆጣጠር ምላሳቸውን መቆጣጠር ያቅታቸዋል። ሰክራተል መውት ሲመጣስ ምን ይሰማሃል? ግድ የላችሁም ወንድሞቼ፣ አላህን እንፍራ። ስለዚህ በረመዳን እንደዛ እንዳልተደሰትን ከመጥፎ ጓደኞች እንዳልተለያየን ለምንድን ነው አሁን መለያየት የሚያቅተን? መጥፎ ጓደኛን ራቁት። እውነተኛ ጓደኛ ማለት የትኛው መሰላችሁ? የሚቀጥለውም ዓለም ድረስ ጓደኛ የምንሆነው ሰው ነው። አላህ ምን አለ?
الأخلاء يومئذ بعضهم لبعض عدو إلا المتقين።
ጓደኛማቾች ያን ቀን አለ፣ መቼ? የፍርዱ ቀን ከፊሉ ለከፊሉ ጠላት ይሆናል አለ። ዛሬ ይኸው በውሸት ጓደኛ የሆንካቸው፣ አላህን በመፍራት ላይ ጓደኛ ያልሆኑ፣ በውሸት ጓደኛ የሆንሻቸው፣ አላህን በመፍራት ላይ ጓደኛ ያልሆኑሽ ያን ቀን ጠላቶችሽ ይሆናሉ። ያን ቀን ጠላቶች ይሆናሉ። እነማን ሲቀሩ? ኢለል ሙተቂን አለ አላህ። አላህን በመፍራት ላይ እዚህ ምድር ላይ ጓደኛማቾች የነበሩት ብቻ ሲቀሩ አለ። ስለዚህ የአላህ ባሪያዎች ሆይ፣ አላህ ቢመለክ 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 እንኳን እኮ መላኢካዎች ምን ይላሉ መሰላችሁ? ረበና ጌታችን ሆይ ማ አበድናከ ሐቀ ኢባደቲክ፣ አንተን እኮ የሚገባህን ያህል አላመለክንህም ይሉታል። ምን አይነት ናቸው ግን እነዚህ መላኢካዎች ማለት? አላህ ራሱ ምን አለ ስለነሱ?
وله من في السماوات والأرض ومن عنده لا يستكبرون عن عبادته ولا يستحسرون።
በሰማያትና በምድር ያለው ሁሉ የእርሱ ነው። እርሱ ዘንድ ያሉትም መላእክቶቹ ማለት ነው። እርሱን ከመገዛት አይኮሩም አይሰለቹምም አለ። ሳይሰለቹ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል። ምን ብለዋል ስለነሱ? ሰማይ ሲጢጢጢጥ አለች አሉ። ሲጢጢጢጥ ልትልም ይገባታል አሉ። ሰማይ ላይ እኮ አንዲት ስንዝር የለችም አሉ። መላኢካ ሩኩዕ ያደረገባት ሱጁድ ያደረገባት ቢሆን እንጂ አሉ። ተመልከቱ፣ ሰማይ ስንት ነው? ሰባት ነው። ሰባቱም ሰማይ ላይ ይኸው መላኢካዎች ይሰግዳሉ፣ ይጎናበሳሉ፣ ጌታችንን ያጠሩታል። ይኸው አይሰለቹም አለ፣ አይደክማቸውም አለ። ይህ ሁሉ ከመሆኑ ጋር ቀና በሉ ሲላቸው ጌታችን ሆይ የሚገባህን ያህል እኮ አላመለክንህም ይሉታል። እኛስ ያላህ ባሪያ ከቀን ውስጥ ምንተኛው ብዙ ነው። በወሬ የምናባክነው ብዙ ነው። መስጂድ ገባ ብለን የምንወጣባት በጣም ትንሽ ሰዓት ናት። ካፍቴሪያ ላይ የምናሳልፈው ረዥም ሰዓት፣ ጫት ላይ የሚያርፈው ረዥም ሰዓት፣ ኳስ ላይ የሚያልፈው ረዥም ሰዓት። ወንድሜ ሆይ እህቴ ሆይ ያን የቁርጥ ቀን እንችለዋለን? ያን አስጨናቂ ቀን እንችለዋለን? ቀብር ውስጥ ብቻችንን ሆነን ተዘግቶብን እውነት እንችለዋለን? አረ ማንን እኛ? አረ ምን ነው ልባችን ከድንጋይ በላይ ደረቀ? ድንጋይ ሲከፈትም ውሃም ያወጣል። ይሄን ያህል በቃ ደረቆች ሆን። ምን አለ አላህን ብንፈራው? የሃይማኖት አስተማሪዎች ሆይ አላህን ፍሩ። ህዝቡ ረመዳን በገባበት ተረት ተረት እየነገራችሁ ረመዳንን በአግባቡ እንጠቀምበት። ሰዎችን አቂዳ በማስተማር ላይ በአቂዳ ሰው ይለወጣል። ረሱል ሰለላሁ ዐለይሂ ወሰለም አቂዳ አስተምረው ነው እነዛን የገዛ ሴት ልጆቻቸውን የሚቀብሩ የነበሩ ሰዎችን ሴት ልጅ እንዲወዱ ያደረጓቸው፣ ፍቅር የማያውቁ የነበሩትን የፍቅር ሰዎች እንዲሆኑ ያደረጓቸው፣ ረበል ዓለሚን ዘንድ ምድር ላይ ተቀምጠው ጀነት ላይ ቦታ እንዲያዝ ያደረጉላቸው በምን የተነሳ ነው? በአቂዳ ነው። እምነትን እናስቀድም፣ ቅድሚያ ለተውሂድ ላለው። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።
يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله، ومن يفعل ذلك فأولئك هم الخاسرون. وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين. ولن يؤخر الله نفسا إذا جاء أجلها، والله خبير بما تعملون.
قدمت لكم هذه التلاوة من موقع TV قرآن.